ይርዳው መለስ ይባላል። በቄለም ወለጋ ዞን የሰዲ ጨንቃ ወረዳ አርሶ አደር ነው። በበጋ ወቅት በመስኖ ልማት ስራ ላይ ሲሳተፉ መቆየታቸውንና ከዚህም መልካም ውጤት ማግኘታቸውን ያነሳል። ይህኛው የክረምት ወቅት ደግሞ ዋነኛው የምርት ወቅታቸው በመሆኑ መሬታቸውንና ዘር ከማዘጋጀት አንጻር ሰፊ ዝግጅት ሲያደርጉ መቆየታቸውን ይናገራል። በተለይም በሰዲ ጨንቃ አካባቢ የበቆሎ ምርት ልዩ ትኩረት የሚሰጠው በመሆኑ ምርታቸውን ለማሳደግ መንግስት ያዘጋጀላቸውን ምርጥ የበቆሎ ዘር በመጠቀም ወደ ዘር መግባታቸውን ይገልጻሉ።
የመጀመሪያውን በብተና ነበር የምንዞራው። ከብተናው መልሰን ምን አደረግን? እንደ ሳይንሱ አብረን ተከትለን ገባን። ያን ዘር ጥቅሙን ለማግኘት ማለት ነው። የፊት ስናገኝ የነበረው ከአንድ plot 15 ኩንታል 10 ኩንታል ነበር። ከ15ቱ ኩንታል ግን ያን ለውጥ ይሄን ያህል ይገኛል ሲባል ምርትና ምርታማነትን ለማግኘት የሌላውን ትተን እዛኛው ዘር የኛ ዲቃላ በቆሎ ትተን ከዛኛው ዘር ገባን። ከዘሩ ከተመለስን በኋላ ስናይ ባመቱ ይሄን ውጤታማ ምርት አየን። ከ15 ኩንታል ከአንድ plot 15 ኩንታል 10 ኩንታል ሲወጣ የነበረው ከ20 ኩንታል እስከ 35 ድረስ የመውጣት እንትኑን ስናይ ሁሉም ርብርብ አደረግን።
ሌላኛው የሰዲ ጨንቃ አርሶ አደር የሆነው ባይነሳኝ መንገሻ ከዚህ ክረምት የግብርና ልማት ስራ ከፍተኛ ውጤት ለማግኘት ውጥን መያዙን ያነሳል። በዚህም ከሌሎች የአካባቢው አርሶ አደሮች ጋር በክላስተር ተደራጅተው የልማት ስራቸውን መጀመራቸውንም ተናግረዋል።
ያው እንግዲህ እንደዚህ አካባቢያችን ግብርና ስራ ላይ አሁን ተሰማርተን ያለነው በክላስተር ጠቀሜታውን አውቋን ህብረተሰቡ እና በክላስተር ለመጠቀም እድላችንም ገጥሞናን እንደገና ደግሞ ለስራውም ደግሞ አመቺ መንገድ ህብረተሰቡ ክትትሉና ቁጥጥሩ በጣም ጥሩ ይሆናል ማለት ነው። አሁን በተናጠል ከሆነ ትንሽ አረም የማስበላት ምን የማለት ነገር ይኖራል። ግን በዚህ በተፋሰሱ ጉዳይ ግን በትብብር ስለሚሰራ ክትትልም ስላለው ውጤቱ የተሻለ ውጤት ይገኛል ብለን እንጠብቃለን። እኛ ከአሁን በኋላ እንግዲህ የምናገኘውና የምንጠብቀው ውጤት በትክክለኛ ተከታትለን ምን አድርገን መጨረሻ ላይ እንግዲህ አዝመራ የመሰብሰብ ጉዳይ ላይ ከአዝመራ መሰብሰብ ላይ ውጤታችንን የምናውቀው በአዝመራ ስብሰባ ነው።
በሰዲ ጨንቃ ወረዳ በዚህ ክረምት ከ31 ሺህ ሄክታር መሬት በላይ የሚለማ መሆኑንና ከዚህም ውስጥ 19 ሺህ የሚሆነው ሄክታር መሬት በክላስተር የሚለማ መሆኑን የወረዳው አስተዳዳሪ ኡመር አደም አንስተዋል። አጠቃላይ በወረዳዋ ከሚለማው መሬት ውስጥም 4500 የሚሆነው ሄክታር መሬት በበቆሎ ምርት የሚሸፈን መሆኑንም ጠቁመዋል።
ዘንድሮ እንደ ሰዲ ጨንቃ ወረዳ 31 ሺህ ሄክታር መሬት እናለማለን ብለን አቅደናል። ከዛ ደግሞ 19 ሺህ አካባቢ በክላስተር ነው የምንሰራው። ከዚህ ክላስተር ውስጥ ደግሞ ገበሬ እኛ ህዝብ ተጠቃሚ እንዲሆን ምርትና ምርታማነትን ለማስጨመር አቅደን በፓኬጅ እየሰራንን ለዚህ ብዙ ከመካናይዜሽን ጀምሮ ማዳበሪያ አጠቃቀም፣ ዘር አቅርቦት እዛ ላይ ሰርተን እንደ ሰዲ ጨንቃ ወረዳ ከዚህ በፊት በሄክታር 70 ነበረ። ዘንድሮ ወደ 80 እናሳድጋለን ብለን አቅደናል።
በቄለም ወለጋ ዞን 367 ሺህ ሄክታር መሬት በዚህ ክረምት የሚለማ መሆኑንና ከዚህም 11.8 ሚሊዮን ኩንታል ምርት የሚጠበቅ መሆኑን የዞኑ አስተዳዳሪ ገመቹ ጉርሜሳ ተናግረዋል። በተለይም በስፋት በዞኑ በሚለማው የበቆሎ ምርትም 50.6 ሺህ ሄክታር መሬት ላይ የሚከወን መሆኑንና 2.6 ሚሊዮን ኩንታል ምርት ይጠበቃልን ብለዋል።
ምርትና ምርታማነትን ለመጨመር ደግሞ ወደ 367 ሺህ ሄክታር ዘንድሮ አርሴናል አሁን በእንትን እየሸፈን ነው በዘር። ከዚህ 11.8 ሚሊዮን ኩንታል እንጠብቃለን። ከ367 ሺህ ሄክታር 280 የሚሆኑ በክላስተር ይሰራሉ። ዘንድሮ ወደ 19 ሺህ የሚሆን ክላስተር ለይተን እየሰራንበት ሁኔታ ነው ያለው በአሁኑ ጊዜ። ከዚህ ደግሞ በቆሎ 50 ሺህ 236 ሺህ ሄክታር እንዘራለን። ከዚህ የምንጠብቀው ባለፈው ዓመት 2015 ያመረትነው የበቆሎ ምርት 2.3 ሚሊዮን ኩንታል ነው። ዘንድሮ ደግሞ ማናጅመንቱን አስተካክለን ቴክኖሎጂም ጨምረንበት 2.5 ሚሊዮን ኩንታል እንጠብቃለን ከበቆሎ ብቻ።
በክረምቱ የተያዘው እቅድ እንዲሳካም ዘርፉን በግብዓት የመደገፉ ተግባር ተጠናክሮ መቀጠሉንም አስተዳዳሪው ገልጸዋል። በዚህም 150 ሺህ ኩንታል የአፈር ማዳበሪያ ወደ ዞኑ መግባቱንና ከዚህም ውስጥ 50% የሚሆነው አርሶ አደሩ ጋር መድረሱን አመላክተዋል። ምርጥ ዘርና የተለያዩ ኬሚካሎች አቅርቦትም በስፋት የተሰራበት መሆኑንም አንስተዋል።
ዘንድሮ 150 ሺህ ኩንታል የሚሆን ማዳበሪያ አስገብተናል። 50% የሚሆን ለአርሶ አደሮቹ አድለናል። እሱም ብቻ አይደለም፣ management ያስፈልጋል፣ ክትትል ያስፈልጋል። ለግብርና ድጋፍ የሚሆኑ ኬሚካሎች ያስፈልጋሉ። እነኝህን እያስገባን ነው። ከዛም ጭምር ደግሞ ለ140 ሺህ አርሶ አደር ስልጠና ሰጥተናል። እሱን ወደ ተግባራዊ ከተቀየረ ወደ ውጤታማ እንሆናለን፣ ምርትና ምርታማነትንም ማሳደግ እንችላለን የሚል አቋም ይዘን እየሰራን ነው።
ባለፈው ዓመት በዞኑ አጠቃላይ ከለማው መሬት 10.2 ሚሊዮን ኩንታል ምርት መሰብሰብ መቻሉ የተመላከተ ሲሆን፣ በዚህኛው ዓመት ደግሞ አስፈላጊውን እንክብካቤ በማድረግ የመሬት የማምረት አቅምን ለማሳደግ እየተሰራ መሆኑም ተጠቁመዋል።